ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን ጀመርን። የዛሬው የመወያያ ርዕሰ ጉዳያችን የኢህአዴግ ቁልቁለት ጉዞ ከ2005 እስከ 2010 ይላል። የስብሰባዎች ወግ በብርሃነ ጽጋብ 2011 ዓ.ም ላይ ነው የተጻፈው። የዛሬው እንግዳይም እንግዲህ አቶ ብርሃነ ጽጋብ ይሆናሉ። የምንወያየው በመጽሐፉ የጀርባ ገጽ ላይ እንደተመለከተው በዋናነት የኢህአዴግ ከፍተኛ አመራር ከጊዜ ወደ ጊዜ ለምንና እንዴት ተዳከመ የሚለውን ነጥብ በዋናነት እናያለን። በተለይ ከ2005 እስከ 2010 እስከ ለውጡ ዋዜማና እስከ ኢህአዴግ ምክር ቤት አዲሱ የለውጥ አመራር የኢህአዴግን ሊቀመንበር እስከመረጠበት ዕለተ ቀን ድረስ ያለውን ማለት ነው። ከዚያ ባሻገር የድርጅቱ ቁንጮ መሪዎችም ስለ ድክመታቸውና የድርጅቱ ጉዞ የቁልቁለት ጉዞ ምን ይሉ ነበር የሚለውን፣ በመካከላቸው የነበረውን ግንኙነት፣ እንደዚሁም ደግሞ ቁርጠኝነታቸውን፣ ማን እንቅፋት ነው፣ ማን የለውጥ ኃይል ነው የሚሉ መዓት ጉዶች የተዘረዘሩበት መጽሐፍ ነውና እነዚህን ጉዶች በተለይ አሁን ካለው የኢህአዴግ የለውጥ አመራር አኳያ ትምህርት ሊወስድባቸው የሚገቡ ነገሮችን ትምህርት ለማግኘት በሚያስችል አቅጣጫ፣ ከዚያም ባሻገር ደግሞ አሁንስ ኢህአዴግ ምን ላይ ነው፣ እቺ ሀገርስ ያላት ተስፋ ምንድን ነው የሚሉ ነጥቦችን እያነሳን የምንወያይና አንዳንድ ጉዳዮችም ደግሞ በተለይ ጸሐፊውን አቶ ብርሃነ ጽጋብን በእርግጥ እንዳሉት ነው ወይ የሚሉም ነጥቦች አንስተን የምንወያይ ነው የሚሆነው። ስሜነህ ባይፈርስ ነኝ። አብራችሁኝ ቆዩ። እንኳን ደህና መጡ አቶ ብርሃነ ጽጋብ። የመነሻ ጥያቄ ሊሆን የሚገባው ይሄ መጽሐፍ የኢህአዴግ የቁልቁለት ጉዞ ነው የሚለው፣ የስብሰባዎች ወግ ነው። ነገር ግን በውስጡ በአብዛኛው ህወሓት ነው የሚነሳው። ስለዚህ ከርዕሱ ጀምሮ የኢህአዴግ የቁልቁለት ጉዞ ተብሎ መጻፍ አለበት ወይ ነው ወይስ ሰዎች እንደሚሉት ሌሎቹን ተለጣፊ አድርጎ ህወሓት በራሱ ኢህአዴግን ይወክላል ማለት ነው? ይሄ መብራራት መቻል አለበት።
በጣም አመሰግናለሁ። እንዳልከው በመጽሐፉ በብዛት የሚያነሳው የህወሓት አመራርን ነው። የህወሓት አመራር የተነሳበት ምክንያት ሁለት ነገሮች ናቸው። አንዱ ህወሓት ላይ አመራሩ ላይ ያየናቸው ችግሮች በሶስቱም የኢህአዴግ አባል ድርጅቶችም ያሉ አመራሮች የሚታዩ ናቸው። ስለዚህ በኢህአዴግ ምክር ቤትም በኢህአዴግ ጉባኤም የሚነሱት ህወሓት አመራር ላይ የሚታዩ ችግሮች ተመሳሳይ ናቸው እና ዝርዝር ባለመልኩ እዛ ቢነሳ ለነዛ ይመለከታል ነው። እንደሚመለከትም በሌሎች መድረኮች፣ የኢህአዴግ መድረኮች አይተናቸዋል ማለት ነው መጽሐፉ ላይ። ሁለተኛው ግን ያው የእውቀት አድማስ ነው። ዋነኛው እሱ ነው። እኔ የህወሓት ማዕከላዊ ኮሚቴ በነበርኩበት ሰዓት ስለሆነ መጽሐፉ ላይ የተዘረዘረው፣ በሌሎች የማዕከላዊ ኮሚቴ ስብሰባዎች፣ በሌሎች የብሔራዊ ድርጅት ጉባኤዎች፣ የካድሬ መድረኮች አልገኝም። በብዛት የምገኝበት የህወሓት ማዕከላዊ ኮሚቴ፣ የህወሓት ጉባኤ እና ሌሎች ወሳኝ መድረኮች ናቸው።
የኢህአዴግ ምክር ቤት።
የኢህአዴግ ምክር ቤትና የኢህአዴግ ጉባኤ የሚገኙ ነገሮች ደግሞ ኢህአዴግን እና ሌሎች ሶስቱም ብሔራዊ ድርጅቶችም በዝርዝር ተቀምጠዋል እና የመሳተፉ እድል የማግኘት ጉዳይ ነው እና በብዛት ህወሓት ውስጥ ስለነበርኩኝ እነዚህ ሁለት ነገሮች ናቸው።
ስለዚህ የዚህ አጋጣሚ የፈጠረው ጉዳይ ከሆነ በተለይ ያልተሳተፍክባቸውን ጉባኤዎች ጭምር እዚህ የምታነሳቸው ነገሮች አሉና ሌሎቹም በዚህ መንገድ የተገኙ መረጃዎች ሊሆኑ ይችላሉ ከሚል መነሻ ተአማኒነቱ ላይ ጥያቄ ሊያስነሳ አይችልም ወይ?
መጽሐፉ ከ2004 ሐምሌ አካባቢ ነው የሚጀምረው። ያልተሳተፍኩባቸው ጉባኤዎች እዚህ አልተቀመጡም። የህወሓትም በሆነ የኢህአዴግ በጉባኤ ደረጃ ማለት ነው። ጥሩ ጥያቄ ያነሳው ግን ሁለት የኢህአዴግ ምክር ቤቶች አሉ። ከ12 የኢህአዴግ ምክር ቤቶች ውስጥ እኔ ያለሁ በአካል የተሳተፍኩባቸው ናቸው። ሁለት የኢህአዴግ ምክር ቤቶች ግን አልተሳተፍኩም። አንደኛው እንዳየኸው አቶ ኃይለማርያም ደሳለኝን ሲመረጡ ማለት ነው። 2005 መጋቢት ነው ወደ ማዕከላዊ ኮሚቴ የገባሁትና ኢህአዴግ ምክር ቤት የምሳተፈው። ግን አንድ ስብሰባ አለች፣ አቶ ኃይለማርያም ደሳለኝና አቶ ደመቀ መኮንን ሊቀመንበርና ምክትል ሆነው ሲመረጡ፣ የዛኛው ፒክቸር ያው ማዕከላዊ ኮሚቴ ሆነ ቀርቶ በውጭ ያለው የሚያውቀው ኢንፎርሜሽን ነው። ግን እዛ ከተሳተፉ ከብዙ ሰዎች በቂ መረጃ አግኝቻለሁ። በቂ የሚባል ማለት ነው። ከአንድ ሁለት ብቻ ሳይሆን ከብዙ ብሔራዊ ድርጅቶች እና ማዕከላዊ ኮሚቴዎቹ ያው አብረን ስለተቀላቀል፣ ስለዚህ ታማኝ በቂ መረጃ ነው። ማንም የሚክደው ነገር አይደለም። እዛ የነበረው የምርጫ ሂደትና እዛ የነበረው ሁኔታ። ሁለተኛው ከማዕከላዊ ኮሚቴ ህዳር 2010 ነው የወጣሁት። የነ ዶክተር አብይ ምርጫ ደግሞ መጋቢት 2010 ነው። ስለዚህ እዛች ያለችው የምክር ቤት ስብሰባም አልተካፈልኩም። ግን ቅድም እንዳልኩ እዛ የነበሩ ያው የወራት ልዩነት ነው የነበረንና ከሁሉም በሚባል በቂ መረጃ፣ በቂ ኢንፎርሜሽን አግኝቼ ነው የጻፍኩትና።
እዚሁ ጋር አንድ መነሳት ያለበት መጽሐፉ በራሱ የቃለ ጉባኤ ቅርጽ ነው ያለውና ምናልባት ከበቂ በላይ መረጃ አግኝቻለሁ ሲሉኝ ቃለ ጉባኤዎቹንም ጭምር አግኝተው ይሆን?
ቃለ ጉባኤዎቹ ሌሎቹ ሙሉ ቃለ ጉባኤ አለ። ከድርጅቱ ሳይሆን በባህሪ እያንዳንዱ ነገር ለመማርም መጀመሪያ ላይ ያው አገር እየመራን ነው። ከ100 ሚሊዮን በላይ ህዝብ ኃላፊነት ይዘህ ውሳኔ እየሰጠህ ነው። የአገር አመራር ነህና እያንዳንዷ ነገር በቃለ ጉባኤ ሊባል በሚችል መልኩ ዶክመንት ያደረኳቸው ናቸው። በ5 ዓመት ተኩል አካባቢ ከ10 በላይ የኢህአዴግ ምክር ቤት ስብሰባዎች አሉ። የማዕከላዊ ኮሚቴ ከዛ ይበልጣሉ። ጉባኤዎችም ሁለት ጊዜ ተካሂደዋል፣ 2005 እና 2007። እነዚህ የራሴ ናቸው። ቅድም ያነሳው ጥሩ ጥያቄ ግን የመጀመሪያዋ ሁለት የኢህአዴግ ምክር ቤት ስብሰባዎች እዛ ስላልተሳተፍኩኝ እንትኑ ቃለ ጉባኤ ሰነዱም አልያዝኩም። ግን እዛ የተሳተፉ በዝርዝር መረጃው አግኝቻለሁ፣ በቃል ማለት ነው። የድርጅቱ ቃለ ጉባኤ ግን እንደምታውቀው በቪዲዮ ሪከርደርም አይቀረጽም፣ በድምጽ ነው የሚቀረጸው። ይህም በጥብቅ በኢህአዴግ ጽህፈት ቤትና በህወሓት ጽህፈት ቤት ነው የሚቀመጠው። ይሄ ማግኘት አይቻልም።
ቦታና ሰዓትም ሳይቀር ነው የሚጠቅሱትና የእውነት እነዚህ እዚህ ጋር የተጠቀሱት ሰዓቶች ከነበሩ ይሄን ቀን አስበውት ለ5 ዓመት ሙሉ እንደዚህ አይነት እንትን ሲመዘግቡ ነው ሲመዘግቡ ልክ እንደ ቃለ ጉባኤ ያሽ በዚያ ደረጃ እንትኖችን አደራጅቶ የማስቀመጥ ልምድ ነበሩት። በአንድ በኩል እዛ ጋ ያለ ንትርክ ጭቅጭቅ አለ። በሌላ በኩል እንደዚህ አይነት ማስታወሻ ደግሞ አደራጅቶ ለመያዝ የሚቻልበት እድል ምን ያህል ነው ብዬ ነው።
ትክክል፣ ትክክለኛ ጥያቄ ነው። ምንድን ነው፣ ኢህአዴግ እንደዚህ ይዳከማልና ወይም በጥሩም ሊሆን ይችላል መጽሐፍ እጽፋለሁ የሚል ህልሙም ስሜቱም አልነበረም። ግን እንደምታውቀው ትግሉ ላይ የተቀላቀልን ወጣቶች ነን። 2005 ስገባ እኔ ያው ተኪ ናቸው ተብለን ነው የገባ ነውና ሸክሙ በጣም ከባድ ነው ስትገባ። ድርጅቱም የመሰረቱ፣ ትግሉም የመሩ ትላልቅ አመራሮች ናቸው ብለን የምናያቸው ሰዎች ከርቀት ካልሆነ በስተቀር በአካል ብዙም አግኝተናቸው የማናቅ ሰዎች ጋር ነው እየተቀላቀልን ያለ ነውና ቀኑ ሰዓቱ ብቻ ሳይሆን ደቂቃውም ጭምር መዘግበው ነበር። የሚናገሩትም እያንዳንዱ ነገር እይዛለሁ። የኔ ትልቁ ዓላማ መጀመሪያ የነበረው ምንድን ነው? ትላልቅ አመራሮች ናቸው። ስለዚህ ከነዚህ መማር ይቻላል። ተኪ ነህ፣ መምራት አለብህ ስትባል ደግሞ እነዚህ ሰዎች ኋላ ወደ ኋላ እየሄዱ እኛ ወደፊት የምንመጣበት እድል ስለሚኖር ሸክሙ እንዴት መወጣት ይቻላል የሚል ጭንቀትም ጭምር ነው እየያዝኩት የሄድኩት። የመጀመሪያው አካባቢ ነው። ግን የተወሰነ ጊዜ 6 ወር አንድ አመት በኋላ ነገሩ እንደዛ እንዳልሆነ ገባኝ። ከውጭ የምመለከተው አመራሩ ውስጥ ስትገባ እንደዛ አይደለም። መጽሐፉ ላይ እንዳየው ማለት ነው።
እናነሳለን እሱ።
ከዛ በኋላ serious ለመያዝ፣ ምክንያቱ ድርጅቱ አደጋ ውስጥ እየገባ እየሄደ እንዳለ ውስጥ ላለ ሰው በጣም ግልጽ ነው። እንዳይረዝም እንጂ ሶስት ነገሮች ናቸው። በአንዱ side ህዝቡ አለ። ህዝቡ ስለ ስራ አጥነት ነው የሚያወራው፣ ተቸግረዋል። የኑሮ ውድነት አለ፣ የመልካም አስተዳደር ችግር አለ፣ ሌብነቱ እዛም እዚህም ነው፣ የዲሞክራሲ ጥበቱ አለ፣ ከድርጅቱ ጀምሮ ማለት ነው። ድርጅቱ የዲሞክራሲ ጥበት ካለ ለህዝቡ የሚተርፍ ነገር የለም። እና እነዚህ ነገሮች ብሶቶች በተለይ ከ2006 ማለት ነው የአምቦው አመፅ፣ ከዛም 2008 ጎንደር ጀምሮ የተቀጣጠለ ሲሄድ potentially አመፅ ያልነበረበት አካባቢ ተመሳሳይ ችግር እያየን ስንሄድ፣ በሌላ በኩል ደግሞ አመራሩ ሙሉ ጊዜውን የሚያጠፋው በውስጥ ድርጅት ሁኔታ የአመራሩ ሁኔታ ላይ ነው። እና ሁሌ የሚነሱት ለስልጣን ብለን እየኖርን ነው። ስልጣኑም አንዳንዱ ሌብነት ላይ ስለገባ፣ አንዳንዱ ተስፈኛ ስለሆነ፣ ብዙ ንጹህ ሰው አመራር ቢኖርም ያንን አመራርም ቢሆን እንደ መኖሪያ ስለወሰደው እያወቀ
ብዙ ንጹህ ሰው
በውስጡ ኢህአዴግ ምክር ቤት ለምሳሌ 180 ሰው ብትወስድ collective የሚወሰኑ ነገሮች ችግሮች
ብዙ ንጹህ ሰው
አመራሩ ውስጥ
መጽሐፎት በጣም እንትን ነው ማለት ቀጥሎ እናነሳቸዋለን። ከችግር መውጣት ያቃተው፣ ከመበስበስም በላይ የበሰበሰ፣ እንደውም አቦይ ስብሃት አንድ ቦታ ላይ ምን ይላሉ? የታምር ታምር እንደዚህ አይነት እርስ በርሱ የሚናከስ፣ እርስ በርሱ የሚጠላለፍ፣ እርስ በርሱ የሚባላ፣ እርስ በርሱ የሚዘራረፍ በሚል ደረጃ የገለጹት ነገር አለ። ብዙማ ንጹህ ቢኖር በኢህአዴግ ምክር ቤት ከ50% በላይ ንጹሐን ሆነው ቢገኙ ኖሮ የሚሸነፉበት እድል ሊኖር አይችልም። አጠቃላይ ሁሉም ኪራይ ሰብሳቢነትን ሲናገሩ ነው እዚህ ትርክት ላይ የምንመለከተው። ነገር ግን ከሰው ጋር ሲያያይዙት አንድም አናይም እና ብዙ ንጹህ ሰው እያሉ አሁንም በዚህ በተመሳሳይ መንገድ ማውራት ራስን ማሸሽ ወይም ደግሞ እንደገና ዛሬም ስጋት አሉት እንዴ የሆነ ነገር ይደርስብኛል ብለው?
የለብኝም። እንደዛ አይደለም። ይሄ መጽሐፍ ስጽፍ ሁሉም ነገር ለመቀበል ነው። የምሰጋው ነገር የለም። እንኳን አሁን ልጅ ወልደህ ቀርቶ ገና በህፃንነት ላይም ትክል ላይ ልንቀር የምንችል ሰዎች ነንና ትንሽ አመራሩ ላይ ያለ ችግር ስለሆነ ህዝቡን እየበጠበጠ አገርም እያፈረሰ ያለው ቢያንስ የጥፍሬም ብትሆን contribute ለማድረግ ነው የጻፍኩትና ለመጻፍ ሳትሸሽ በእያንዳንዱ እጅ ያለ መጽሐፍ እያለ ለመናገር የምትሸሸው ነገር የለም። ብዙ ንጹህ ያልኩ ለምን መሰለ፣ እንደ ኢህአዴግ አመራር ሁሉም ተጠያቂ ነው፣ እኔም ጭምር ማለት ነው። የአመራሩ አካል ነኝ እኔም በነበርኩበት ጊዜ። ንጹህ ስልህ ባደርባይነትም ቢሆን እያወቀ ማለት ነው የሚያልፈው፣ ሌባውም ቢሆን አንዳንዱም ለስልጣን ክብር እንትን የሚያደርግም ቢሆን ሁሉም collective ስታየው ችግር ያለበት ነው። እያንዳንዱ ንጹህ ነው ስልህ በሌብነቱ አይን ነው። 180 ሰው ለምሳሌ ኢህአዴግ ምክር ቤት ብንወስድ 180 ሰው ሰርቀዋል አልልም፣ እኔ የሚበዛውም አልልም። ልነግርህ
እንዴት ታዲያ ማሸነፍ አቃተው ነው የኔ ጥያቄ።
ያ ነው ምን
የሚበዛው ሌባ ካልሆነ እንዴት እነዚህ ሌቦች ማሸነፍ አቃተው ነው?
የብዛት አይሆንም። እዛ ውስጥ መጽሐፉ ማይተው ከሆነ አንተም ትገነዘበዋለህ ብዬ ገምታለሁ። የብዛት አይደለም፣ ቁልፍ አመራር የመያዝ ጉዳይ ነው። ጥቂት ናቸው ለማለት አይደለም።
ስለዚህ ቁልፍ አመራሩን የያዙት ሌቦች ናቸው።
ያንን ነው ወይ ሌብነት ነው ወይ ለስልጣን የሚኖር ስለሆነ ለክብሩ ሲል አጀንዳው ስልጣን ነው። ሙሉ ቅድም የጠቀስከው የሚነሳው ምንድን ነው? ስልጣን። አስሬ መግለጫ እያወጣን ነበር። አስሬ በስብሰናል፣ ህዝቡ ክደናል፣ ተጨማልቀናል፣ ለስልጣን ነው እየኖርን ያለ ነው፣ ህዝቡ ረስተነዋል፣ ዋናው ተጠያቂ ኢህአዴግ ከፍተኛው አመራር ነው፣ እንጠየቃለን፣ ማት ነገር ነው የሚዘረዘረው።
ለጤናችሁስ ችግር የለውም ወይ? እንኳን እናንተ እኮ የኢህአዴግን መግለጫ ያኔ የነበረውን ህዝቡ ራሱ ቋቅ እስኪለው ድረስ ነው። ተመሳሳይ ነገር ሁል ቀን ተመሳሳይ ነገር መስማትን የመሰለ ደግሞ አሰልቺና እንትን ነገር ስለሌለ እንዴት ነው ይህን የቻላችሁት? በራሱ ግራ ያጋባል።
ትክክል ነው። ከባድ ነው። እንደ ሰው ከባድ ነው። አሁን እንደምታውቀው አመራሩ ሂዶ ሂዶ ወደ ግሉ ነው የገባው። ስልጣን ስንል ስለ ግሉ ነው እያወራ ያለው። አሁን ስልጣን ህዝቡን ለማገልገል እንደ ፖለቲካ ፓርቲ፣ እንደ ፖለቲከኛ ስልጣን መፈለግ ነውር አይደለም። ግን ስልጣኑ እየተፈለገ ያለው ህዝቡን ለማገልገል፣ ህዝቡን እንደ አንድ አይተህ በዘርም በምንም ሳትለያይ ለማገልገል ሳይሆን ስልጣኑን ለመያዝ በግልህ ነው። በግል ሲባል ቅድም የጠቀስናቸው ናቸው። አንዳንዱ ሌብነት ውስጥ ገብቷል። ስለዚህ ትልቅ የ business area ሆኖለታል ማለት ነው። ስለዚህ ሊጨምር የሚፈልግ ሊኖር ይችላል። መጨመርም ብቻ ሳይሆን ያ ቀድሞ የወሰደውም ቢሆን ከስልጣኑ ገለል ካለ እንዳይጠየቅ ስልጣኑ እንደ protection፣ እንደ መከላከያ ወስዶት ሊሆን ይችላል። ቅድም ያነሳሁልህ ደግሞ ብዙም እዛም እዚህም ያላለ ሰው በሌብነቱ ላይ ግን አንድ ነገር ከተናገረ ድጋፍ ካልሰጠ ሌብነት አለ እንደዚህ አለ ብሎ እጁ መጽሐፉ ላይ ቅድም ያነሳው ለምሳሌ ብዙ ይወራል፣ ግን አንድም ሰው ሲጣበቅ አታየው። ከስር ያለው አመራር አባል ነው የሚባረረው፣ በህግ የሚጠየቀው፣ ምን የሚደረገው። እዛ ላይ ተጠያቂዎች እናንን እንደዚህ አይነት ችግር ሁሉም ኃጢአት፣ ጸረ ዲሞክራሲ አለ፣ ክራይ ሰብሳቢነት አለ፣ ሙስና አለ፣ ጠባብነት አለ፣ ትምክህት አለ፣ የማይባል ነገር የለም እንላለን። ግን ማን ነው ስትል ግን አይገኝም። ቅድም ያልኩ ነው። አሁን እነዚህ ብዙም እዛ ቀለል ያለ ችግር ያለባቸው ሰዎች አንድ ሰው እጃቸው ከሰነዘሩ የሚለቃቸው ሰው የለም። እዛ ስብሰባ ላይ ደስ ብሎት ጥሩ ነው ምናምን ያለ እንደዛ አይነት ታያለ። በሩ ከወጣ በኋላ ግን የሚለቅህ የለም። ድምጽ በሌለው መሳሪያ ነው የምታቸው እና ይሄ የሚያውቅ ሰው ዝም ይላል። እና ይሄ ነገር እያየህ ቅድም ያነሳው ለጤናህም እርካታም የለም፣ ጭንቅ ነው ሁሉ ጊዜ። ከዛ በላይ ደግሞ ቅድም ያነሳሁልህ ህዝቡ ላይ መሰራት ያለባቸውም አንሰራ። ምክንያቱ ምን እየተባልክ እንደሆነ፣ ማን ምን እያለ እንደሆነ ጭቅጭቅ ላይ ነው። 5 ዓመቱ በየጊዜው እየባሰበት እየበሳበት መናናቅ አለ፣ ቂም አለ፣ ቁርሾ አለ፣ ምን አለ፣ እየበዛ ሄደ እና ሚኒስቴር መስሪያ ቤትም ቢሮዎችም ምንም ሄደህ ለህዝቡ ከምታገለግል አእምሮህ እዛ ላይ ነው busy ሆነው፣ ጭንቅ ላይ ነው ያለው። የህዝቡ ብሶት ደግሞ እየተባባሰ ነው የሚሄደው እና የውጭም የውስጥም ስርዓቱ ለመጣል የሚፈልግ ደግሞ እየተጠቀመ እና ሶስቱም እየተመጋገቡ ነው የሚሄዱት።
መጽሐፍ ውስጥ ያሉ ወሳኝ የሆኑ ማሳያ ሊሆኑ የሚችሉ ነጥቦችን ነጥብ በነጥብ እናነሳለን። ግን ከዚህ አስቀድሞ አንድ በጣም መነሳት ያለበት ነገር አለ። ህወሓት አሁን አብቅቶለታል ወይ ወይስ የመዳን ተስፋ አለው? በተለይ መጽሐፍን ስመለከተው ግቡ ምንድን ነው? የመጽሐፍ ምክንያት ለአዲስ ፓርቲ መፈጠር campaign እያደረግክ ነው ወይስ ምንድን ነው የሚለው ነገር በጣም መታወቅ አለበት።
ትክክል ነው። እኔ ያሰብኩት የመጽሐፉ ዓላማ ሁለት ናቸው። አንደኛው ህወሓትም ሆነ ኢህአዴግ በእኔ እምነት ሌላም አማራጭ ስለሌለን እንደ ሀገር ማለት ነው። ተኪ ፓርቲም በደንብ እንትን ባላረግንበት ጊዜ የፓርቲ ቻነል ነው እንደ ተቋም ሆኖ የቆየው። ተቋሞች አልገነባንም። የትም ቦታ ለመሻገርም ከታሰበ የኢህአዴግ አመራር ችግር ሁሉም መፍታትም ባይቻል ግን እንደ ሀገር እንደ ህዝብ ለመቀጠል አስፈላጊ ነው ብዬ አምናለሁ። እና የመጀመሪያው ዓላማ ምንድን ነው? ኢህአዴግም ሆነ ህወሓት ለመሻሻል ዜሮ ናቸው ብዬ አላስብም። አሁን ለመዳን ዜሮ ናቸው ብዬ አላስብም።
5 ዓመት ያልዳነ ቁስል እንዴት አድርጎ
ወደዛ ልመጣልህ ነው። አላማው ልንገርህና እና ስለዚህ መልሰው ቢያዩት አሁን ከፍተኛ አመራሩ ኢህአዴግ ምክር ቤት አይተው ከሆነ ብዙ አዲስ ይገባል፣ ብዙ ምክር ቤት ውስጥ ማለት ነው። ስለዚህ አባሉም አለ። ኢህአዴግም ህወሓትም ብዬ የማስበው ቁልፍ አመራሮቹ ቁልፍ ቢሆኑም ግን አላማው ነው፣ ሀሳቡ ነው። በዛ ዙሪያ ያለው አባልና ህዝቡም ተሻሽሎ የተሻለ ጉዞ እንዲሄድ የሚያስብ ህዝቡ ነው። እና ይህንን በትንሹም ቢሆን ቢያዩት ለማሻሻል የሚደረግ ችግሮች ለመቅረፍ የሚደረግ ትግል በተሻለ ሁኔታ ይቀጥላል ከሚል መነሻ ነው አንዱ ዓላማ፣ የኔ ዓላማ ማለት ነው እንጂ ለማጋለጥም እዛ ያሉ ሰዎችም ለማንሳትም ፍላጎት አልነበረብኝም። ግን ኮንክሪት ካላረከው ደግሞ ዝም ብለህ ሀሳብ ብቻ ብታስቀምጥ የራስህ opinion ነው የሚሆነው። እንዳለ ይቅረብና ሰው ቢያየው ለማሻሻልም ጥረት ያደርግ ይሆናል ብዬ ከማሰብ ነው። ሁለተኛው ቅድም ያነሳው ነው። አሁን እኔ የማስበው በኢህአዴግም ሆነ በሌሎቹ አብዛኛው ችግርም ምንም እየተፈጠረ ያለው የ1960ዎች ፖለቲከኞች ናቸው። በትውልድ ካየህ አንድ ትውልድ 20 ዓመት ነው serve የሚያደርገው የሚለው አጠቃላይ ስምምነት አለ። ትጥቅ ትግሉ አካባቢ ከተጠቃለለ በኋላ እነዚህ ሰዎች ሌላ አመራር ማምጣት ነበረባቸው፣ ሌላው ትውልድ። እንዲያውም አሁን ሶስተኛ ትውልድ መምጣት ነበረበት እና በንጹህ አእምሮ የሚደራጅ ወጣት ፖለቲከኛ በሀገር ደረጃም የበለጠ እሱ ስለሚኖርበት የሀገር ማለት ነው የሚደራጅም ሊኖር ይችላል። ስለዚህ ኢህአዴግ ካለፈው ሂደት በጎ ነገሮች አሉ፣ ወደ ውድቀት የዳረጉት ነገሮች አሉ። ወጣቱ ይማር ይሆን ወይ ብዬ እንደ ትምህርት እንደ lesson ለመውሰድም በማሰብ ነው አላማው እንትን ያደረኩት እንጂ እኔ ፖለቲከኛ ሆኜ combine ለማድረግ
አሁን መጽሐፍ ውስጥ የተጠቀሱ ነገሮችን እያነሳን መወያየት እንችላለን። ጠባቂ አጣ በረት የሚል ነገር አለ። በተለይ የአቶ መለስ ዜናውን ፎቶ ራሱ ወንበር ላይ ቁጭ አድርጋችሁ የተሰበሰባችሁት አንድ ጉባኤም ነበር እና አሁንም ቀደም ሲልም ሲጠቅሱልኝ እንደነበረው ብዙ ጊዜ የህወሓት ሰዎች ኢትዮጵያ ሌላ አማራጭ ፓርቲ የሌላት ማስመሰልና ሀገሪቷን ከአንድ ድርጅትና ከአንድ ግለሰብ ጋር የማጣበቅ አዝማሚያ ይታይባቸዋል። ለምንድን ነው የሌለው ሌላ አማራጭ? አሁንም እንዲድን ተስፋ ሲያደርጉ እውነት ህወሓት ኢህአዴግን ጨምሮ ሞተው ቢቀበሩ የኢትዮጵያን ትንሣኤ ማብሰር የሚችል ኃይል በዚች ሀገር የለም። በሱ መንገድ ነው እስከ ዛሬ የምትገልጹት።
ትክክል ነህ። ቢሆን መባል አልነበረበትም። ትክክል ነህ። በአንድ ፓርቲ የሚቆም ሀገር የለም፣ የሚቆም ህዝብም የለም። ህዝብና ሀገር ቋሚ ናቸው፣ ነበሩ፣ አሉ፣ ይኖራሉ። ፓርቲዎች፣ ፖለቲከኞች ነበሩ፣ አሉ፣ ያልፋሉ። ስለዚህ ያነሳው logically ትክክል ነው። ቅድም ያነሳው by the way ህወሓት ብቻ ሳይሆን እንደ ኢህአዴግ ነው። እንደ ኢህአዴግ ሁሉም ብሔራዊ ድርጅቶች አጋሮችም ጭምር በአሁኑ ወቅት የኢህአዴግ አንዳንድ አክቲቪስቶች የምታውቃቸው ጊዜው ነው እኔ ያለው ወቅት ነው እያየሁ ያለሁት። ያለው ወቅት ቅድም ያነሳሁልህ ለምሳሌ ከ130 ምናምን በሚዲያ የምሰማው ፖለቲካ ፓርቲዎች አሉ። እነዚህ ተስፋ ያላቸውም ብዬ አይደለም፣ ግን ወደ አንድ መጥተው እንደ ሀገር ከአንዱ ብሔር ከአንዱ እንትን ወጥተው ሁሉም ኢትዮጵያዊ ተስፋ የሚያደርግለት ፓርቲ በእኔ እምነት እስካሁን አላየሁም ገና ማለት ነው። ይሄ ያለመምጣቱ ራሱ ኢህአዴግም ሊወቀስ የሚገባው ነው። Loyal ፖለቲካ ፓርቲ የምንለው አንዱ እየተተካካ የሚሄድ ፓርቲ ማምጣት አለመቻላችን እንደ ድክመት የሚወሰድ ነውና እሱን የለም ብዬ ስለማስብ ነው አሁን ማለት ነው። አሁን በዚህ ነገር ሊኖር ይችላል። ሁለተኛው ቅድም ያነሳሁት institutional ግንባታ ነው። የፌዴራል institution የምንላቸውም አሉ፣ የዴሞክራሲ institution የምንላቸውም አሉ። በበቂ ሁኔታ አልተገነቡም። በበቂ ሁኔታ ብቻ ሳይሆን almost እንደ ሀገር ይዘው ለመቀጠል አስቸጋሪ ነው። ምንድነው ይዞት የቆየው? የምታውቀው ፓርቲው ነው። ፖሊት ቢሮ ይወሰናል፣ ማዕከላዊ ኮሚቴ፣ ኢህአዴግ ምክር ቤት ጉባኤ ይወሰንና ከዛ እስከ ቤተ ክርስቲያኑም እስከ መስጊዱም እስከ ቀበሌውም እስከ መንደሩም እስከ ሚዲያውም እስከ መስሪያ ቤቱም ይሄዳል፣ እስከ ህዋሱ ምንም ይሄዳል። እዛ ስምምነት ስላለ እስከ ታች ይወርዳል። ስለዚህ ምንድነው የሚሆነው? ይሄ ቻነል ነው ይዞት የቆየው ፌዴራል setup ኡ የመንግስት ተቋሞቹ በሌላ መልክ አዳክመውታል። ተቋሞቹ የመገንባት አቅማችን አዳክመውታል። ግን ይህንን ነው ይዞት የመጣው። አሁን ፓርቲ ቻናሉ leader ኡ እንደምታየው እዛም እዛም ሆኖ ሲወራወር ቻናሉ እየፈረሰ ነው። Then ያለ አሁን በእኔ እምነት ትልቁ ህዝቡ አለ፣ ቅድም ያልከው ህዝቡ በሃይማኖትም አብሮ በመኖር develop ያደረገው asset ም ስላለ እሱ ነው ይዞ ነው ያለው እንጂ በአመራሩ በየሄደበት እያበደ ቢሄድ ኖሮ ሌላው በተቋም ደረጃ መከላከያ ነው አሁን ይዞት እየሄደ ያለው። መከላከያ ሰዎች ናቸው እና በሂደት እንደዚህ ከቀጠለ influence ሊሆን ይችላል። እና የኔ ምንድን ነው ወደ ሌላ ፖለቲካ ፓርቲም ይሄ stability ውም power ይዞ ያለው ኢህአዴግ አመራሩ ይሄ አመራር መስዋዕት ከፍሎ ለራሱ ማለት ነው፣ መታሰርም ሊሆን ይችላል፣ ከአመራርነት መወገድም ሊሆን ይችላል። ግን ይሄ ሀገር ይሄ ህዝብ አስቀጥሎ የሚሄድበት እድል መፈጠር አለበት። አሁን ያለው አማራጭ እሱ ነው ብዬ
ተስፋ አሉት?
ዜሮ አይደለም።
እንዴት? እስቲ ማሳያ ላንሳኔ። ለምሳሌ እንግዲህ በዚያ ሁሉ አሰልቺ ክርክር ውስጥ ብዙዎች አያዳምጡም። በመጽሐፉ ትርክት ላይ በአብዛኛው ቦታ ላይ በዚህ በተለይ በአማራና በትግራይ ክልል መካከል የድንበር ጉዳይን የተመለከተ የግጨው ጉዳይ በጣም ሲነሳ ነበረ። ዛሬም የሁለቱም ክልል ህዝቦች በእንደዚህ አይነት ጉዳይ ላይ ከመከራ አልወጡም። ዛሬም ከለውጡም በኋላ አንድ ማሳያ እሱ ዛሬም አልወጡም። በሱ ጉዳይ እንታኮስ በሚል ደረጃም በመግለጫ ጫጫታዎች እያየን ነው። አንድ እንግዲህ ከዜሮ ላሉኝ ነገር ማሳያ መጥቀሴ ነው። ሁለተኛ መጽሐፎት ላይ በብዙ መልኩ ለዚህ ለኢህአዴግ መበስበስ፣ መናጨት፣ መናከስ ለብዙ ጉዳዮች ከ state captured ጋር ውጡ፣ ከዚህ ጉዳይ ውጡበት በሚል በተለይ ይሄ አደጋ እየመጣ እንደሆነ ሌብነትን በማውገዝና በተግባር ጭምር በመፋለም የሚታወቁት አቶ ታደሰ ካሳ፣ አቶ በረከት ስምኦን እንደ መጽሐፉ ነው እንግዲህ አቶ በረከት ስምኦንና አቶ ጌታቸው አሰፋ ናቸው መጽሐፎት ላይ። ከዚያ ከለውጡ በኋላ ግን እነዚህ በእርሶ መጽሐፍ ላይ ታጋይ ሆነው የተሳሉት አካላት ከፊሎቹ ታስረዋል፣ አንደኛው ደግሞ የእስር ማዘዣ ወጥቶባቸዋል። ስለዚህ አሳሪውም ይኸው በኢህአዴግ የሚመራው መንግስት ከሆነ፣ የእስር ማዘዣ አውጪውም ይኸው በኢህአዴግ የሚመራው መንግስት ከሆነ፣ እነዚህ ሰዎች ወይም ደግሞ እርሶ ሲጠቅሷቸው የነበረው አካላት የመዳን ተስፋቸው ሳይሆን ደጋግመው የመሞት ተስፋቸው ነው የሚበለጽገው ብሎ ነው እንጂ መውሰድ የሚቻለው። በመጽሐፎ ከመጽሐፎት ጋር ማሳያው ወይም ደግሞ ማመሳከሪያው ማገናዘቢያው መጽሐፎትን ካደረግን ከዚህ አኳያ እንዴት ዜሮ አይደለም ማለት ይቻላል?
ትክክል ነህ። አከራካሪ ነው፣ አከራካሪ ነው። ሁለት ነገር ማሳያዎች ያነሳቸው በጣም ቁልፍ ናቸው። የመጀመሪያው አሁን አይተህ ከሆነ የግጨው የተፈታው 20 ዓመት አካባቢ አመራሩ ይዞት ሲያንከባልለው ነበር። አሁን አንዳንዱ መጽሐፉ ላይ ሲያየው ዝም ብሎ ብአዴንና ህወሓት ሽማግሌዎች አቋቁመው ምናምን የሄዱበት ይመስላል ህዝቡ ሲሰበሰብ፣ ግን አይደለም። ሲጨንቀው የአማራና የትግራይ ህዝብ፣ ሰሜን ጎንደርና ምዕራብ ትግራይ ያሉት እነሱ ናቸው የጀመሩት። አይተዋል። መጀመሪያ ጎንደር ተሰበሰቡ በጥቂቱ፣ ከዛ ሁመራ ተሰበሰቡ። ሲጨንቃቸው አቶ ገዱን አነጋገሩ፣ አቶ አባይን አነጋገሩ እና በመቀሌ የተካሄደው ስብሰባ አዛዡ ህዝብ የሚለው እና የጎንደር ውሎ የሚለው የሚገርምህ ነው፣ እኔ ተሳታፊም ስለነበርኩ፣ አንድ ቦታ አቅራቢ ስለነበርኩኝ እምባ እያወጣህ እያለቀስክ ነው የምትሰማው። እና አመራሩ ተሰብሳቢ ነው የሆነው፣ ሽማግሌዎች ናቸው ሰብሳቢዎች። እና የተፈታበት መንገድ ስላየኸው ብዬ ነው። ህዝቡ ነው፣ ህዝቡ ምንድን ነው ያለው? ቅራቅር ስምምነቱ ሲፈርሙ ሂደው ሁለቱም አስታርቀናል ህዝቡ ብለው ነው አቶ አባይም አቶ ገዱ መግለጫ የሚሰጡት ለህዝቡ። ህዝቡ ሁለቱም ህዝብ የአማራም የትግራይም ቁጭ ብለው ግን ምንድነው ያሏቸው መጨረሻ? እኛ እኮ አልተጣላንም፣ የተጣላችሁ እናንተ ሁለታችሁ ናችሁ እና እንኳን ታረቃችሁ። እኛማ ቅድም ያልከው የመታኮስ ምናምን ሚሊሻ ምናምን ስታዘጋጁ በሁለቱም በሞባይል ተደዋውለናል። ካዋጉን ወደ ህዝቡ ልመጣልህ ነውና ተዋጉ ካሉን ወደ ሰማይ እንተኩሰው። ምክንያቱ የእነሱ ልጆች የእነሱ ቤተሰብ እዚህ ደም አይገባም። እኛ ነው እያባሉን ያሉትና ችግሩ ለኛ ነው። ስለዚህ እኛ እንጣላ። አሁን እዛም እዛም የተደረገ የሚባለው ከዚህ የባሰ ብዙ ችግር ይፈጠር ነበር። ህዝቡ ነው የያዘው። ህዝቡ ያውቃል። አሁን ስንት በአመራሩ የሆነ ያልሆነ መግለጫ ምናምን ሲሰጥ እንደ ድራማ ነው እየተመለከተ ያለው ህዝቡ። ጠፍቶት አይደለም። እንደዚህ ጥቂት ወጣቶች እንደዚህ በስህተት የሚገቡ ምናምን አይደለም። ህዝቡ አርሶ አደሩ ነው የምታየው፣ የከተማ ድሃው ነው የምታየው። እና የእኔ ተስፋ ምንድን ነው? የግጨው ቅድም ያልከው በህዝቡ ኃይል ነው። ህዝቡ ለሁለታችሁም እንታገላለን፣ ለሁለታችሁም እንጠይቃለን፣ ፍቱልን፣ ይሄ ነገር አታስቸግሩን ብሎ እንትን አረገ። በአንድ ወር ተኩል ነው የፈቱት። አሁን አቶ ገዱም አቶ አባይም አቶ በድሉ የአማራ ክልል ፕላን ኮሚሽን የነበሩና ለእኔ ትእዛዝ ሲሰጡን ጥድፊያ ነው። ህዝቡ እንደዚህ ብሎናል፣ ጎንደር ላይ ኮንፈረንስም ይጠብቀናል፣ ቶሎ በሉ ነው። ተጣድፈን ነው የሰራ ነውና ፈቱት። የልማት
ህዝቡ ነው የፈታው።
አሁን
ከኢህአዴግ መሞትና መዳን አኳያ
እሱ ልልህ ነው። አሁን ችግሮች እየተፈጠሩ ያሉት ህዝቡ ነው የሚያባሉት። ስለዚህ የእኔ ተስፋ ምንድን ነው? ህዝቡ ሂዶ ሂዶ አገር እስኪጠፋ እርስ በርሱ እስኪባላ ዝም ብሎ አይጠብቅም ብዬ አስባለሁ። ሂዶ ሂዶ ጫና እያደረገ ነው። አሁንም የበለጠ ጫና የሚያደርግበት እድል ይኖር ይሆን ወይ ብዬ አስባለሁ። ለአመራር ማለት ነው። ህዝቡ ስትል ብዙ አባል አለ።
ህዝቡን እንተውና አቶ ብርሃኑ ህዝቡን እንተው፣ ህዝቡን እንተው። በቃ ህዝቡ በራሱ ጊዜ ያኛውን ጉዳይ እስከ ዛሬ አስታሞ አቆየ። አሁን በዋናነት ህዝቡን ትተን ነው እኮ ነው ህዝቡን ትተን ህወሓትን እንደ ህወሓት፣ ብአዴን ማን ነው አዴፓ እንደ አዴፓም ሆነ ኢህአዴግ እንደ ኢህአዴግ ከህዝብ ውጪ በራሱ መንገድ በራሱ ህግና ስርዓተ ደንብ መሰረት የመዳን ተስፋው ከዜሮ በታች አይደለም ወይ ነው የኔ ጥያቄ።
እድሉ ካገኘ አሁንም እንትን
ህዝብ አሁን አያገባውም ብለን እንውሰድ። ህዝብ አዳነው ማለት ህወሓት በራሱ ጊዜ ዳነ ማለት አይደለም። ህዝቡ ኢህአዴግን አዳነው ማለት ኢህአዴግ በራሱ ደንብና ፕሮግራም መሰረት ዳነ ማለት ስለማይሆን በራሳቸው መንገድ የመዳን ተስፋ አላቸው ወይ ነው የኔ ጥያቄ።
አሁን ያነሳው ቅድምም ካነሳው ጥያቄ ጋር
ከእናቶ ታደሰም ጋር አያይዘው እሱን ይንገሩኛው። ህዝቡን ትተውት።
እሺ፣ ያው ዝም ብለህ እንድትይዝልኝ የምፈልገው አመራሩ ህዝቡን ስለሚመራ የህዝቡ ጫና ወሳኝ ነው። አሁን ግርግሩ አመፁ አይደለም ወደዚህ የወሰደው የህዝቡ ጫና ያው ቅድም እንዳልነው እንደዛ ነው ስለማስብ ነው። ነጥለህ ብቻውን ምንም ዋጋ ያለው
ህዝቡ እኮ አማራጭ ሲያገኝ ይተዋቸዋል፣ ችግር የለውም።
ያ ነው ምልህ።
ስለዚህ አማራጭ ሲያገኝ ስለሚተዋቸው እኛ አሁን ኢህአዴግ እንደ ኢህአዴግ
ከተሻሻሉም ጫና ከመሞት እንትን ከመሆንም እድሉ ይኖራል የሚል አከራካሪ ነው። እንዳልከው ብዙ አመት ሳይሻሻሉ አሁን ደርሰው እንዴት ይሆናል የሚለው ዜሮ ነው ያላልኩ፣ በ percent ደረጃ በጣም ትንሽ ሊሆን ይችላል። በጣም ትንሽ ሊሆን ይችላል።
እስኪ ከእነ አቶ ታደሰ አያይዘው በእርስዎ መጽሐፍ ትረካ ውስጥ እነዚህ ሰዎች ታጋይ ናቸው።
ልመጣልህ ነው። አሁን 2005 የመጀመሪያው chapter አይተው ከሆነ አይተኸዋል። በደንብ ስላየህ ነው ያነሳው። State capture የሚለው 2005 ላይ ነሐሴ ላይ ነው የሚነሳው። አቶ በረከት ምንድን ነው ብለው የሚከራከሩት እያንዳንዱ ተቋም በሌቦች አመራር ማለት ነው ተይዘዋል። አሁን ሌሎች ሀገሮች በአንድ የሁሉም ተቋሞች የተያዙበት ሁኔታ ነበር። በኢትዮጵያ ግን እያንዳንዱ ተቋም ነው ተይዞ ያለውና Dead end እየሆን ነው። ስለዚህ ሌባው ውስጥ ነው ያለው፣ ፊት ለፊት እዚህ ካላጠራ ነው ሂደን ሂደን ሌብነቱ ለመከላከል ሲል ጸረ ዲሞክራሲ ይሆናል። ሌብነቱ ለመከላከል ሲል በስስ ብሎት የህዝቡ በብሔር እያነሳሳ የሀገር ውድቀት ውስጥ ይከታል እና crisis ኡ manage የማናደርግበት ሁኔታ ይፈጠራል እያለ ነው የሚከራከረው። አቶ ታደሰም፣ አቶ ህላዌም፣ አቶ ጌታቸውም ይሄ ነው የሚከራከሩት። አሁን እንደምታውቀው በእያንዳንዱ አማራ ክልል ወይ በያሉበት መስሪያ ቤት ምን እየሰሩ የሚለው እኔ የለሁበትም። ዋናው ግን መድረኩ ላይ ነው እያየሁ ያለሁት። ማንም ወዳጅ
ከባህሪው ተነስተው፣ ከኢህአዴግ ባህሪ ተነስተው።
ማንም ወዳጅም ማንም ጠላትም እዚህ ማየት አልፈልግም። እና እነዚህ በዛ ወቅት የመዳን እድል ነበረን ብዬ አስባለሁ። ምን መሰለህ፣ የተወሰነ ሰው ሊባረር ይችላል፣ ሊታሰር ይችላል። ግን መነካካት አልተቻለም። አሁን ይሄ ቀጥለዋል። ሂዶ ሂዶ እስከ 2009 የእነ ዶክተር አብይ ከመመረጣቸው በፊት የነበረው መድረክ ያን ብቻ ሳይሆን ጥልቅ ተሃድሶ ተብሎ 2005ም እነዚህ ቃላቶች ተዘምረዋል፣ ይደጋገማሉ። ግን በየብሔራዊ ድርጅቱም ምናልባት ዘርዘር ብሎ ማየት የሚቻል ይሆናል። ሌቦቹ ምንም አልተያዙም። ወደ ከስልጣን እንትን የሆኑም አሉ። እንዲያውም በእኔ እይታ እዛ ላይ ክርክር የነበሩ ሰዎች ተመልሰው ታስረዋል ምናምን ሆነዋል። በየመስሪያ ቤታቸው በሰሩበት እኔ የማላቀው ስህተት ሊኖራቸው ይችላል። ስለሱ አይደለም የኔ ክርክር። መድረኳ ላይ ያየኋት ነገር ግን በተገላብጦች ነው አንዳንዱ የምታየው ማለት ነው።
እዛው
እና ይሄንን ችግር እያለ
ሌላ አንድ ነገር የምጨምርሎት፣ እኛ አሁን አጠቃላይ ያለው አመራርም ከዚህ መጽሐፍ አንድ ነገር እንዲቀስም ልናስተምርበት ነው፣ ወይም ደግሞ አንድ ነገር ነጥብ እንዲያገኝ ነውና ምንም እንትን አያስፈልግም ማስተባበልም። አሁን እርሱ እዛ ጋ ያለው እንትኑ ምናምን የራሱ ችግር ነው። እኔ ግን ምናምን የሚለውን ትተን እዚህ ላይ ባለው ላይ ነው የምንወያየው። እዚህ ላይ ባለው ላይ ምንም ሳንፈራ ሳንቸር ያሉትን ነገሮች እናስቀምጥ።
የሚፈራ ነገር
አዎ። ስለዚህ እንግዲህ በእርሶ ትርክት እነዚህ አካላት ሁል ጊዜ ችግራችን የሌብነት ነው የሚል የ state captured ጉዳይን dead end የሚለውን በኋላ ላይ ያነሳዋለሁ። እንደገና ደግሞ we are moving forward የሚል ነገርም ያነሳሉ እና አቶ ኃይለማርያም እና እንግዲህ
እያሻሻል ነው፣ እየሄድን ነው።
አዎ፣ እንደሱ progress ምናምን እየተባለ የሚነሳ ነገር አለ እና አሁን ግን ይህን በእርሶ መጽሐፍ ላይ እንዳየሁት፣ በእርሶ መጽሐፍ ላይ ያለው fact አቶ ጌታቸው አሰፋ፣ አቶ በረከት ስምኦን፣ አቶ ህላዌ ዮሴፍ፣ አቶ ታደሰ ካሳ የመሳሰሉት አካላት ይሄ ስጋት እንደነበራቸውና በዚህ ደረጃ እንደሚጠናቀቅ ሲገምቱ ነበር ከሌብነት እስካልወጣን ድረስ ነው።
ሲታገሉ ነበር። አዎ።
አሁን እነዚህ አካላት ከፊሎቹ መታሰራቸውና ከፊሎቹም መጠርጠራቸው እንዴት ይገናዘባል እና ምንድን ኢህአዴግ ምን እየሆነ ነው የሚለውን ነው የሚል ነገር ማንሳቴ ነው። እኔ ግልጽ
ትክክል ነህ። የዜሮ ነው ምን የሚል address ለማድረግ ነው ያነሳሁልህ፣ ተስፋዎቹ ለማንሳት እንጂ አሁን ያነሳኸው በእኔ እምነት ማለት ነው የኢህአዴግ አመራር፣ እርግጥ ከ2010 መጋቢት በኋላ አልጻፍኩም ስላልነበርኩበት፣ ግን እንዳልከው እንደ ማንኛውም እኔም እገነዘባለሁ ውስጥ የነበረውና አሁንም እየሆነ ያለው ማለት ነው። ይሻሻላል ወይ ከሚለው ጋር ስላነሳኸው ነው። ከዛ በኋላ ያለው ትርክት ለማንሳትም አይደለም ያነሳኸውና ምንድን ነው እየባሰበት ነው በኢህአዴግ። አሁን የውድቀቱ ተጠያቂ መጽሐፉ ላይ የተቀመጠው ትክክልም ብዬ የማስበው የኢትዮጵያ የውድቀት ምንጭ የኢህአዴግ አመራር ነው። የሁሉም ችግሮች አሁንም ምንጭ እየሆነ ያለው የኢህአዴግ አመራር ነው ብዬ ነው የማስበው። ሌላው አሁን አክቲቪስቱም፣ ፖለቲካ ፓርቲውም፣ የህዝብ ብሶት ምናምን ማጣፈጫ ሊሆኑ ይችላሉ፣ ቅመሞች ሊሆኑ ይችላሉ። ግን ስልጣን ይዞ ያለው አንድ ሆኖ መምራት አለመቻል ነው። አንድ ያላደረገው ቅድም ስንዘረዝረው የነበረ ነው። ስለዚህ ወዴት እየሄደ ነው ያለው? አንዱን ሌላውን ለማሰር አንዱ ያንን ብቻ ሳይሆን እስከ መገዳደልም እየደረሰ ነው። የሚያሳዝን ማለት ነው። አሁን ይሄ የሆነ እየባሰበት እያለ ለምንድን ነው አሁን ከዜሮ በታች ነው ማለት ያለብህ እንጂ ዜሮ ነው አልልም የሚል ልታነሳ ስለፈለክ ነው። ቅድም ማንሳው ስለነበር ማለት ነው። ሁለት ነገሮች ነው አሁንም የማስበው። ሌላ አማራጭ የለም ያልኩ ለጊዜው ነው። ለጊዜው።
ለምን የለም?
አሁን ለምሳሌ simply ኢህአዴግ waive አረገ እንደዚህ አሁን ያለበት ማለት ነው። አሁን ተቋም ከመከላከያ ውጭ የለንም ብለናል። አሁን
ከእሱ አኳያ ከሆነ እሺ ገባኝ ነው።
ከዛ ነው waive ካረገ ለጊዜው እንትን የሚያደርግ የለም ለማለት ነው።
ከፓርቲ ብቻ መስሎኝ ነው እንጂ ጥሩ እሺ።
ከፓርቲ አይደለም።
ግን ሌላ አቶ ብርሃነ በጣም አሁንም አንዳንዴ ህዝቡ የሚናፍቀው አንድ ነገር አለ። የኢህአዴግ መንፈስ ነው ወይ? አሁንም እርስዎ ሲያወሩኝ ለዚች ሀገር ውድቀት ተጠያቂው የኢህአዴግ አመራር ነው። የኢህአዴግ አመራር የቱ? አሁን እኛ የምናፍቀው እንደዚህ አይነት የሚጽፍልን ከኢህአዴግ ውስጥ ገሌ ገሌ ሌባ ነው፣ ይህን ያህል ሰርቋል፣ ይህን ያህል ፎቅ አለው እያለ በደንብ የሚያውቃትን ነገር የሚያስቀምጥልን እንጂ ይሄ ኢህአዴግ እኮ የለመደው መውጫ በር ነው። ሁል ጊዜ በስብሰናል፣ አብሮ በስብሰናል ሳይሆን የበሰበሰው ሰውዬ ራሱ እኔ በስብሻለሁ በሚል እንደዚህ አይነት ነገር እስካልመጣ ድረስ እርሶም አሁን ሲገልጹልኝ ለዚች ሀገር ውድቀት ተጠያቂው ኢህአዴግ ነው። ተጠያቂው ነው ኢህአዴግ ደግሞ ዛሬም እየመራን ነው። ምን ማለት ነው? ከኢህአዴግም ውስጥ እነዚህ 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 ግሩፖች ሌቦች ነበሩ ተብሎ የሚወጣበት እድል መቼ ነው? እንደው ሰው ተስፋ በቃ የሚጠብቀው ይሄንን ነው።
ትክክል ነው። አሁን በሽታው ስምምነት አለ በአብዛኛው የት አካባቢ እንደሆነ ችግሩም ከየት እየፈሰሰ ህዝቡን እያባላ ያለው አካባቢ ቅድም እንዳልከው ነው እና እሷን የሚፈውስ ነው የሚፈለገው እያልከኝ ነው። ትክክል ነው። እኔ አሁን በአቅሜ ሞክሬያለሁ ነው።
የት አካባቢ ነው እስኪ ለእኔ ንገሩኝ።
እንትን አይደለም። አሁን ምን ይሆናል መሰለህ የእያንዳንዱ መረጃና ማስረጃ ይዘህ ነው
እንደዚህ ተኩኖ ከችግር መውጣት አይቻልም።
ልነግርህ ነው። No፣ ምልክቶች አሉ። አሁን እዚህ መጽሐፍ ውስጥ analysis አልሰራሁበትም። የ5 ዓመት ተኩል ክርክሮቹ ስታያቸው ትገነዘባለህ። በእርግጠኝነት አሁን የምትገነዘበው ነገር አለ። እንደ ድሮው ሳይሆን በሚስጥር ምናምን ተይዞ ውስጥ ሳይሆን ለሀገርና ለሕዝብ ችግር የማይፈጥሩ ማን ምን ሲል እንደነበረ በአስሮች የሚቆጠሩ ቁልፍ አመራሮች የሀገር እድል ሲወስኑ የነበሩ የ5 ዓመት ተኩል ዝርዝር አለ እዚህ። አሁን በየክልሉ አጋሩም ይሁን አራቱም ብሔራዊ ድርጅቶች በ center ላይ ያሉ ቅድም እንዳልከው የምንሰማቸው ነገሮች አሉ። በእርግጠኝነት ውጭ ሀገር አገር ውስጥም ፎቅ የገነባ፣ ገንዘብ የዘረፈ፣ ልጆቹ የት እንደሚማሩ፣ ቤተሰቦቹ ምን እንደተጠቀሙ ምናምን እያንዳንዱ ህዝብ ያውቃል እኮ ምልህ። አሁን እኔም እንደ ማንኛውም እዛ አመራር የነበረ የምሰማቸው ነገሮችና እዛም ያቀረብንላቸው ሰዎች በአቅም ማለት ነው የሞከርኩት ለማለት ነው የተሞከረው ህዝቡም ይኖራል። የሁሉም ግን እኔ ማወቅ አልችልም። ያው አንተም ማወቅ አትችልም፣ አስቸጋሪ ነው። ግን አሁን ምንድነው እድሉ ነው። እድሉ ቢሰጠው ነው የምልህ።
እድሉ ቢሰጠው የለም። አሁንም ረግጦ ካልተገባ አሁን አንድ የእርሶ እዚሁ ትርክቶት ላይ አምስት ፎቅ የነበረው ሰውዬ አሁንም ዛሬ ህወሓትን እየመራ ነው። እንደዚህ ሸጨዋለሁ፣ ገሌ በገሌ ስም ነው ምናምን
ሶስት አምነዋል፣ አንዱ የባለቤቴ ነው ብለዋል።
ሶስት ባለቤቱ የባለቤቴ ነው። እሱን እኮ ልጠይቅ ነው። የባለቤቴ ማለት የኔ አይደለም ምን ለማለት ነው? ወዴት ወዴት ነው እንደዚህ አይነት ማላከክ? ሌላው ደግሞ የሚገርመው ነገር እርስዎ ራስዎት ማለት ከኪራይ ሰብሳቢነት ነፃ የሆኑ ናቸው ብለው ከሚያነሷቸው ሰዎች አንደኛው ምን ሲሉ ሁሉ እዚህ ላይ እመለከታለሁ። ልክ እንደ ጀብድ ወይም ደግሞ የጸረ ኪራይ ሰብሳቢነት ዘመቻ እንዳደረገ ሰው ከመንግስት ቤት ወጥታችሁ ወደ ሰራችሁበት ቤት ግቡ፣ 60,000 ብር የሚከራይን ቤት ሲጀመር ደሞዝህ ይችላሉ፣ ከየት አምጥተህ ነው ቤቱን የሰራኸው ነው መባል ያለበት እንደ አንድ መሪ ወይስ ወደ ሰራኸው ቤት ግባ ነው? እና መተዛዘሉ እኮ አሁንም ድረስ አለ። ሶስቱን አምኗል፣ አንዱ የባለቤቴ ነው ብሏል። ዛሬም እየመሩ እንዴት?
ያ ነው አሁን ያነሳቸው ሰውዬ ከሱ በላይ እንደሚኖሩ እርግጠኛ ነኝ። የምልህ በፎቅ ደረጃ ነው የምልህ፣ በገንዘብ ደረጃም ውጭ በማስተማር በቤተሰብ ደረጃም እሳቸው ያው ያወቅነው እዛ ስለቀረበ ህወሓትም አጋሮችም እንደ ኢህአዴግ ማመራር ማለት ነው። ያ ነው ችግሩ እምልህ። ሁለት ነገር ነው አሁን እዚህ ተመልሰ ነው የምንመጣው። አንዳንዶቹ እንደዛም ከዛ በላይ የሚያያዙ ናቸው። ስለዚህ አይናገሩም። እምልህ እንደዚህ ያለህ ብሎ ሁሉም እንደዛ የሚል ከሆነ የእነሱም ይነሳል። ስለዚህ እከከኝ ልከክ ይሆናል ማለት ነው። ሁለተኛው ቅድም ያነሳው በዛ ደረጃ የማይታዩ በክራይ ቤቶች ምናምንም የሚታዩ የሚኖሩ ሰዎችም ዝም ብለው ብዙም የሌላቸው ቅድም ያልኩ ነው መኖሪያ አድርገው ወስደውታል ስልጣን። ተስፈኞቹም ሊሆኑ ይችላል። ወደፊት እኛም እድሉ ይደርሰናል ብለው ሊሆን ይችላል። አይነኩም። ከነኩም ይለቃቸው የለም። ምክንያቱ የመኖር ጉዳይ ነው። እንደዚህ አይነት ዝርፊያ ውስጥ የገባ ሰው የምትነካካው ከሆነ፣ አሁን እንደምትጠይቀው እየደፈርክ የምትነካካው ከሆነ መኖር አለበት። ያጠፋል፣ አይለቅም። ካልሆነ ግን እስክታጠፋው ነው የሚጠብቅህ ማለት ነው። የክራይ ሰብሳቢነት ችግሩ እሱ ነው።
እኛም ቀዝቀዝ እንበል እንዴ? እኛም ቀዝቀዝ እንበል።
አይ አንተ ያው እንዲያውም ከዛ መብለጥ አለበት ብዬ ነው የማስበው። አማራጭ የለንም። እሱን ካላጠራን ኢህአዴግ ውስጥ እውነቱን ፍርጥርጥ ብሎ ካልወጣ መፍትሄ አያገኝም። እና ቅድም አንስተሃል፣ ያቺ ቤት ሰርተው በዶላራች አከራይተው በመንግስት ቤት ይኖራሉ።
ለኢህአዴግ ግን ቁም ነገሩ ለኢህአዴግ ግን ቁም ነገሩ በጣም የሚያሳዝነው ቤት ሰርተው የመንግስት ቤት ውስጥ ይኖራሉ።
ሲገመገም
እንዴት? እኛ እኮ የሚያመን የነበረው የመንግስት ቤት ውስጥ መኖራቸው አይደለም፣ እሱ ችግር የለውም። ሰው የሚያምነው የነበረው ከየት አምጥቶ ነው ያን የሰራው የሚለው ለምን አይሆንም? የኢህአዴግ ግምገማ ወደ ቤት ግባ ለምን ይባላል ነው።
ወደ ቤት ግባ ለማለትም 20 ዓመት እኮ ነው የፈጀው። አይተው ከሆነ ይገመገማል፣ መፍትሄ እናበጅለታለን ይባላል፣ ይቀጥላል። እሷን መልቀቅ አልፈለጉም። አንተ እያነሳህ ያለው ከዛ በላቀ ሌላ ጣጣ ነው። ቅድም ያልኩ ነው። በሁለት መንገድ አይገባም አመራሩ። አንዱ የራሱም አለው ቁስል፣ ሁለተኛው ተስፈኛ ነው ወይም ያ ስልጣን መኖሪያው ነው። ስለዚህ ሁሉም ካንተ ምናልባትም ከኔ በላይ የሚያውቅ ሰው አለ እዛ፣ ሁሉም ነገር ያውቃል። ወደ ግሉ ገባ አመራሩ የምንለው ይሄ ነው። ስለዚህ የግል ህይወት እያሰበ ነው ቁጭ ብሎ ያለው አመራር ውስጥ እንጂ ወይም ወስደዋል ወይም ተስፈኛ ነው እንደዚህ ካልኩም እንደዚህ ይባላለሁ ብሎ ነው እየኖረ ያለው እንጂ ስለ ህዝቡ አይደለም። ህዝቡ ረስቶታል። አሁን በስብሰናል ሊባል ከሆነ ይሄ እኮ ነው። በስብሰናል፣ ወደ ገዢ መደብ እየተቀየርን ነበር፣ ተበላሽተናል፣ ስልጣን ሁሉም ቅጽሎች አሉ።
ምንም አይባል
ውስጥ ስትገባ ይሄ ነው fact ኡ። አሁን እያወቀ እገሌ እንደዚህ እንደዚህ ያለብህ እንደዚህ እንደዚህ ወስደሃል ብሎ ካለ እስኪ ማስረጃ ይምጣ መረጃ ይጣራ ምናምን ተብሎ ጥሩ ነው መታገል ጀምረናል ምናምን ተብሎ ይጠቀለላል። ከዛ በኋላ የሚደርስልህ የለም። በብዙ corner ኦች ነው የሚተኮሱብህ። ስለዚህ ሌላ ጊዜም ስለሚደጋግም ይሄ ሰውዬ መውጣት አለበት። ወደ ሌላ ከወሰድኩ እንዲያውም ምንድነው አመራሩ የምታመጣው? የሚደግፍህ ወይ ሌባ መሆን አለበት ወይም አቅም የሌለው መኖሪያው አድርጎ የሚያስብ ሰው መሆን አለበት፣ ወይም የአካባቢህ መሆን አለበት፣ ወይም ዘርህ መሆን አለበት። እነዚህ ነገሮች እገሌ የመሰለ ሰው የለም ብሎ የሚያጨበጭብልህ እያሰባሰብክ ትሄዳለህ። Institution ም ትገድለዋለህ ማለት ነው። አመራርም ትገድለዋለህ። በብቃት አይሆንም።
የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን እየተከታተላችሁ የነበረው የነጻ ሀሳብ የውይይትና የክርክር መድረካችንን ነው። የኢህአዴግ የቁልቁለት ጉዞን ከ2005 እስከ 2010 የስብሰባዎች ወግ ከአቶ ብርሃነ ጽጋብ ጋር ያደረግነው የመጀመሪያው ክፍል ውይይታችን የዛሬው በዚህ ያበቃል። ሳምንት ስንመለስ ደግሞ ጥልቀት ያላቸውና በጣም አስገራሚ የሆኑ፣ በተለይ ደግሞ እያንዳንዱ የድርጅት አመራር የነበረበትን ደረጃና አሰላለፍም የምንመለከትበትን የውይይት ዝግጅት ነው ይዤላችሁ የምመለሰው። እስከ ሳምንት ሰላም ጤና ይስጥልኝ እላለሁ። ስሜነህ ባይፈርስ ነኝ። አመሰግናለሁ ስለተከታተላችሁን።